ለታ ደውዬ ነግሬያት ነገ ነይ፣ ዛሬ አዲስ አበባ ነኝ፣ ነገ እመለሳለሁ አለች። ግና ሲደውል ሲደውል አያነሱም። ፋሲካም አታነሳም፣ ለምለምም አታነሳም። ተቀጣጥረናል፣ ነገ ነይ፣ ዛሬ አዲስ አበባ ነኝ አለች። ሐሙስ ሊሄድ ነበር። እኔ ደርሶ መልስ ነው፣ ጠዋት ሄጄ ነው የሚመለሰው። አይቻት ሊመለስ እንጂ እኔ እዛ አላድርም፣ አልቀርጽም። ሲጀመር እኔ ላላ ትችላለች እያልኩ ወጣው። መኪናም ገባው። መኪናም ሲገባም ደወልኩ። ገብቼ እየተራመድኩም መኪና እየሄደ ማለት ነው። እየሄድኩም ደወል። ወደ ሀላባ የሚመጣው መኪና ወደ ሀላባ መጣው። መሀል መንገድ ደርሼ እዛ ወረድኩ። እዚህ ሊወርድ ብዬ እኔ ደውዬ ደውዬ አያነሱማ። እኔ የት ነው የምሄደው አላቅም። ቡታጅራ የትም አላቅም። ወላሂ ልቤን አላህ ነው የሚያውቀው። ወላሂ እላችኋለሁ። ወላሂ አላህ ምስክሬ ነው። ምንድን ነው ያሰብኩት? እዛ መናራ መታ ከተቀበለችኝ እዛ አካባቢ አንድ በግ ማለት ነው። ወላሂ የልቤን አላህ ነው የሚያውቀው። በግ ሊገዛ ነበር። በግ ገዝቼ አሁን ያው የእነሱ ስማችሁ ማንሳት ካልቀረ ይሄ ነገርም ለምን አላወራም ብዬ ነው ይሄን ቪዲዮ እየሰራሁላችሁ ያለ። እና እኔ ስለማላቅ ብያታለሁ። ለምለም የምንገዛው ነገር አለ፣ እኔ ስለማላቅ መናራ መተሽ ትቀበኛለሽ፣ አብረን ሄደን እንገዛለን ብያ እሺ ብላ ነው ዘጋችው። በግ፣ አንድ በግ፣ ትልቅ በግ ገዝተን እንትን ሙኩት ማለት ነው። ሙኩት ሊሆናል ባህላብኛ ኪቲሜ ይባላል። አንድ ነገር ደርሶ አንድ ሰው ከተረፈ አንድ ነገር ሲኖር የግድ ይታረዳል። እንኳን ተረሽ ተብሎ ይታረዳል። በባህላችን ይታረዳል። እና አንድ በግ ገዝቼ ይዤ ሊሄድ እንኳን ተረፍሽ ሊላት ነበር። ያን በግ ደግሞ አሳርዳ ምስኪንን ሙሳፊርን ልታበላ እራሷም ልትበላ ነበር ሀሳቤ። አላህ ነው የሚያውቀው የልቤን ማለት ነው። ወላሂ እያንዳንዳችን ልባችን አላህ ያውቃል። ውድ የመዳም ቅመሞች፣ በየስደት ዓለም ላይ የምትገኙ ኢትዮጵያውያኖች ሁላችሁም ክብር ይገባቸዋል፣ ክብር ይገባናል ነበር ቢያውቁ ማለት ነው። አያውቁትም እንጂ እነሱ አሁን ትልቅ YouTuber ሆንኩ ብለው ነው ይሄ ሁሉ መንጠባረር እርስ በራሳችሁ እንጂ ያው እንደሚታዩት ነው ሲሰበሰቡ ምናምን እያያችሁ ከሆነ እርስ በራሳችሁ እንጂ በየስደት ላይ ኢትዮጵያውያኖች እናንተ ባትኖሩ እነሱ ከየት መጥቶ ነበር ትልቅ መሆኑ? አረብ ወይስ እንገስ ፈረንጅ ነው እነሱን ቪዲዮ የሚከታተለው? እነሱን like share የሚያደርገው ፈረንጅ ወይ አረብ ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ውድ ጓደኞቼ፣ ውድ ተከታታዮቼ፣ ልዩ ክብር አለኝ፣ ልዩ ቦታ አለኝ ለተከታታዮቼ፣ ለሀገሬ ልጆች ማለት ነው። እና ሰላማችሁ ይብዛ። ዛሬ የመጣሁት እስከ መጨረሻ ቪዲዮ እዩት፣ ሳታዩ አትኮምቱ። ምክንያቱም አንድን ነገር ከሰማችሁ ምን እንደሆነም ታውቃላችሁ። የአንድን ሰው ማንነትም የአንድን ሰው ሁኔታው ምን እንደሆነ በውስጥ ደግሞ በአካል የተታዘበ ነገር ወይ በውስጥ ደግሞ የተታዘበ ነገር በሚዲያ የሚታዩት ነገር እንዴት እንደሆነም ሊታውቁ ይረዳችኋል ማለት ነው። ማለቴ ጨርሳችሁ ቪዲዮ ስሙት። እና እኔ በሰው ስም ቪዲዮ መስራትም አልወድም፣ ሰርቼም አላቅም ነበር። የባለፈው እናታችን ዙበይዳ ያው ብዙ ጊዜ ቀጥታም ደውለን ብዙ ጊዜ በዋትሳፕም አዋርተን እሺ ብለው አንዱ አንዱ ደግሞ ምንም ችግር የለም ብለው አንዱ ደግሞ አይቶ ጸጥ እያለ አንድም ቀን share ሳያደርጉ አሪፍ እርዳታ አገኝታ አሪፍ ሕክምና እንኳን አገኝታ ታክማ ብትሞት አይቆጨኝም ነበር። በዛ በጣም ስላዘንኩ በቃ ያው ጉዳችሁን ላውጣ ብዬ አወራው ማለት ነው። ሁላችሁም ደግሞ እንደታዘባችሁት ነው። ለካ በሚዲያ አስመሳይ የሚሆነው አፉ ቅቤ የሆነ ሰው በውስጥ ስንታዝበው ለካ እንዲህ ነው። እኔ አማርኛ በደንብ ስለማልችል ነው እንጂ እኔ በእኔ ቦታ እናንተ ብትሆኑ ወላሂ ላዚም አጥባችሁ ነበር የምታሰጡት። ልክ ልካችሁን ነበር የምትነግሩት። እኔ አማርኛ በደንብ ስለማልችል ነው። ሄዋ ንግግር ነው፣ ዝም ብዬ ነው አወራሁት። እና እኔ አማርኛ በደንብ ስለማልችል ነው እንጂ በእኔ ቦታ እናንተ ብትሆኑ አጥባችሁ ነበር የሚታሰጡት። እና በተለይ እነ ለምለም እነ ፋሲካ መንገድ መሀል ደርሼ የተመለስኩበት ጉድ አለ። ገና በዚህ ቪዲዮ የመጨረሻ ይሆናል። የእነሱ ጉዳይ ነው አሁንም ይዤላችሁ የመጣሁት። ነገሩ ምንድን ነው? እና ይሄ ጉድ እናንተን ብትሆኑ እስከዚህ አጥባችሁ አስጣችሁ ነበር። እኔ ግን በሰው ስም መስራትም አልፈልግም፣ አልወድም ነበር። ደግሞ ማውራትም በደንብ በደንብ ማውራት አልችልም አማርኛ፣ ለዛ ነበር። እና ዛሬም መጨረሻ ቪዲዮ ይሆናል። ለምለምና ፋሲካ የሰሩልኝን ጉድ ልንገራችሁ ማለት ነው። ወላሂ በጣም ያሳዝናል። እና ከአረፋ በፊት ማለት ነው፣ መጀመሪያ ፋሲካ አደጋ የደረሰበት ጊዜ ማለት ነው።
እና በዩቱብ ይከታተላቸዋል። እኔ ሁላችሁም ኔትወርክ እምቢ ካላለ በቀር ሁሉንም ይከታተላለሁ። እና prank ምናምን ነው መሰለኝ live ገብታ ምናምን ስታወራ ለካ እውነት ነው። በጣም ደነገጥኩና ማታ ነበር ያየው። ጠዋት ደወልኩለት፣ ሐሙስ ነበር እና ጠዋት ደወልኩለትና እንኳን ተረፍሽ ምናምን አልኳት፣ ፋሲካን ማለት ነው። ከዛ አወራዋት፣ ወይ ዛሬ ወይ ነገ። ጠዋት ነበረ ደወልኩለት። በአንድ ቀን መሄድ ይችላል ቡታጅራ እና ዛሬ ወይ ነገ፣ ዛሬ ከቀረ ወይ ነገ መጥቼ አይሻለሁ ብያታለሁ። እሺ ብላ ቻው ሳንባባል ዘጋች በጆሮ። እሺ ምን አጋ ኔትወርክ ይሆናል ብዬ እኔ ዝም አልኩ። ምክንያቱም እዛ ቢሄድም እኔ ቡታጅራ የት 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 ምንም አላውቅም። መናራውን ብቻ ነው የሚያውቀው። መናራውን ብቻ ስለሚያውቅ ሰው ያስፈልጋል መጥቶ የሚቀበለኝ። እና ከዛ ለምለም ጋር ደወልኩ። ለምለም ጋር ደውዬ ሰላም ምናምን ብያት አነሳች። ብዙ ጊዜ አያነሱም። ፋሲካን ብዙ ጊዜ ደውዬ ደውዬ ማታም ሲቀጠቅጥ ነበር፣ አታነሳም። ጠዋት አጋጣሚ አነሳች እና ነው ያወራት ጠዋት ማለት ነው። ወይ ዛሬ ካልደረስኩ ዛሬ ነገ መጥቼ አይሻለሁ አልኩ። ሐሙስ ነው ቀኑ። ወይ ሐሙስ ዛሬ ወይ ደግሞ ነገ ጁምአ መጥቼ አይሻለሁ አልኩ። እሽ ብላ ዘጋች። ከዛ ለምለም ጋር ደወልኩ፣ እሷም አነሳች። ከዛ በኋላ አንስታ ሰላም ምናምን ካልኩ በኋላ አደጋ ደርሶበት በሚዲያ አይቼ ነበር እና በጣም ነው የደነገጥኩት ምናምን፣ መጥቼ አያታለሁ አይሻለሁ ብያታለሁ። እና ስለ ቡታጅራ ምንም ነገር ስለማላቅ ቦታውንም ስለማላቅ እኔ እስከ መናራ አውቃለሁ። ለዛ አሁን ሊመጣ ነው። በቀን ነው እኔ የሚመለሰው። ሲጀመር የትም ሄጄ አላድርም እኔ ሲጀመር። እና ሲጀመር ደግሞ አልቀርጽም፣ ካሜራም የለኝም። እቹት ሀዋዊ ስልክ ነች የሚቀርጸው ምናምን የቪዲዮ ዝም ብዬ የሚቀርጸው። እውነት እያንዳንዳችን ልባቸውን አላህ ነው የሚያውቀው። እና ሲጀመር እኔ ለቪዲዮ ብዬም አይደለም ሊያት የፈለኩ። እዚህ ቦታ ላይ ልንገራችሁ በደንብ እንድትረዱኝ የሚፈልገው ነገር የታመመን መጠየቅ፣ የወለደን መዘየር፣ አደጋ ደርሶበት አደጋ ላይ ያደረሰ ሰውን እንኳን ተረፍሽ ማለት፣ የታመመን መጠየቅ አጅር አለው። በጣም ከፍ ያለ አጅር አለው። እና እሷ ደግሞ በዚህ ላይ ደግሞ እሷ ሰላሚቴ ናት። በዛ ላይ ቤተሰቦቿ ላይ እናቷም አልነገረችም። ከብዙ ቤተሰቦቿ እሷ በዚህ ምክንያት ስለ ሰላማች ሪቋታል ብዙዎቹ ማለት ነው። እናቷ ነች አንዳንዴ እንትን የምትሆን እንጂ። እና ያ ጊዜ ስታለቃቂስ ነበር ሚዲያ ላይም ማንም መጥቶ አላየኝም፣ ማንም መጥቶ አላየኝም ብላ። እነ ማሚና እነ ለምለም ናቸው፣ እነ ኢማን ቲዩብ፣ እነ ኢማን ቲዩብ እነሱ ናቸው። እህቶቼም ወንድሞቼም ከጎኔ ያሉ እነሱ ናቸው። ማንም መጥቶ የጠየቀኝ የለም ብላ ስታለቃቂስ ነበር። በእኛ በእምነታችንም ደግሞ የታመመን መጠየቅ፣ የወለደን መዘየር፣ እንኳን ተረፍሽ ማለት፣ የታመመን መጠየቅ ባጭሩ አጅር አለው። አጅሩ ከፍ ያለ ነው ከአላህ ስብሐነ ወተዓላ። ለዛ እኔ አጅር ፍለጋ ለአላህ ብዬ ነበር ሊጠይቃት ሄጄ ያሰብኩት። እና እኔ አዲስ አበባም እንኳን ቢሆን ጠዋት ሄጄ ከሰዓት ይመለሳለሁ። ደርሶ መልስ የትም ሰው ቤት አላድርም እኔ በፍጹም ሲጀመር ማለት ነው። የሚቀርጸው ጊዜም የለም። ደርሶ መልስ ጠዋት ነው የደወልኩለት። ሄጄ ከሰዓት ሊመለስ ነበር፣ አይቻት ሊመለስ ነበር ሀሳቤ። እና ለምለም ደውዬ በቃ ዛሬ እመጣለሁ እና መናኸሪያ መተሽ ትቀበኛለሽ እና እኔ ቤቱንም ስለማላቅ የትም አላቅም፣ ቡታጅራ ብቻ መናኸሪያ ነው የማውቀው፣ መተሽ ትቀበኛለሽ ምናምን አልኳት። ከዛ በኋላ እሺ በቃ አሁን ግን የለውኝም አዲስ አበባ ነው ያለሁት አለች። አሁን አዲስ አበባ ነው ያለሁት የለሁኝም እና ነገ ነይ፣ ነገ ይመለሳለሁ እኔ አለች። ጅሙዓ ማለት ነው። ሐሙስ ነበር እኔ መሄዳለሁ ብዬ ያሰብኩት። ጠዋት ነበረ ደወልኩለት። እሺ በቃ ነገ ጠዋት ሲወጣ ደውልልሻለሁ አልኳት ለምለም። እሺ አለች። ዘጋው። ጠዋት ጁምዓ ለታ ጠዋት ማለት ነው። ልክ ሲወጣ ምክንያቱም ቅድሚያ መንገር አለብኝ። ምክንያቱም እኔ ብዙ ቦታ ስለማላቅ መናኸሪያ ብቻ ነው የሚያውቀው። እና ደወልኩለት፣ አታነሳም፣ ሲቀጠቅጥ አታነሳም ጭራሽ። እና ምናልባት ስልኳ አላዛችም ይሆናል፣ ምናልባት ስልኳ ጥላ ይሆናል ማለቴ ቤት ውስጥ ቁጭ ስልኩ ያው ቤቱ ሆኖ እሷ ወጥታ ይሆናል፣ ምናልባት እጇ ላይ ስልክ ላይኖር ይችላል ብዬ አሰብኩና በቃ ዝም ብዬ ወጣው። እና ፋሲካ ጋም ደወልኩ፣ እሷም አታነሳም። እና መጀመሪያም ያ ሐሙስ ዕለታም ጠዋት ስደውልለት እሷ ማታ ደውያለሁ እኔ ቪዲዮን በ live ገብታ አይቼት ማለት ነው። እና አታነሳም፣ ቀጥቅጤ ቀጥቅጬ እንኳን ተረፍሽ ለማለት ነው፣ ሌላ ነገር አይደለም። አታነሳም፣ ማታ አታነሳም፣ ጠዋትም አታነሳም። የሆነ ጊዜ ነው አንዴ ያነሳችው፣ ከቀጠቀጥኩ በኋላ ነው ያነሳችው ማለት ነው።
እነ ለምለምም እንደዛው ብዙ ጊዜ አያነሱም። እኔ ግን እንኳን ተረፍሽ ብዬ ሊጠይቃት ነበር። እና ለምለምን ደግሞ እኔ ሐሙስ ዕለታ ደውዬ ነግሬያት ነገ ነይ፣ ዛሬ አዲስ አበባ ነኝ፣ ነገ እመለሳለሁ አለች። እሺ እና ደግሞ እዛ መናራ መተሽ ትቀበኛለሽ እና እንመካከራለን። የሆነ ያሰብኩ ነገርም አለ፣ እንገዛለን አብረን። እኔ ምንም ነገር እኔ ስለማላቅ አብረን እንገዛለን ምናምን አልኳት። እሺ አለች። እና ጁማ ዕለታ እኔ ቡታጅራ ሊሄድ ወጣው። ሲደውል ሲደውል አታነሳ። ምናልባት ስልክ ላትይዝ ትችላለች ነይ ብላኝ እሺ ብላኝ እንዴት አታነሳም ብዬ እያሰብኩ ነው የወጣሁት። ግን ቅር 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 እያለኝ ግና ሲደውል ሲደውል አያነሱም። ፋሲካም አታነሳም፣ ለምለምም አታነሳም። ተቀጣጥረናል፣ ነገ ነይ ዛሬ አዲስ አበባ ነኝ አለች። ሐሙስ ሊሄድ ነበር። እኔ ደርሶ መልስ ነው፣ ጠዋት ሄጄ ነው የሚመለሰው። አይቻት ሊመለስ እንጂ እኔ እዛ አላድርም አልቀርጽም። ሲጀመር እኔ ላላህ ብዬ የታመመውን መጠየቅ አጅር ስላለው ከመኪና የተረፋት መኪና አደጋ ማለት ከባድ ነው። ብዙ ሰው እየሞተ ነው። ብዙ ሰው እየሞተ ነው። ግን እሷን ያተረፈ አላህ አይደለም? ከዚህ አደጋ ተርፈ እንኳን ተረፍሽ ማለት ወላሂ አጅር አለው። ለአጅር ነው እንጂ ወላሂ እኔ ሊቀርጽም አይደለም ነበር። ደርሶ መልስ ነው ሄጄ አይቻት ነው የሚመለሰው። እና እነሱ ምን አስበው እንደሆነ አላቅም፣ ብቻ ብቻ አላቅም። አላህ ያውቃል። እስከዚህም ሁላችንም ልብ ልባችን አላህ ያውቃል። ምክንያቱም የሁሉ አስተሳሰብ ልቡ ሌላ ነው፣ አፉ ሌላ ነው። ለዛ እና ሚዲያ ላይ ሌላ ነው፣ ውስጥ ደግሞ ሲታዩ ሌላ ነው። ለዛ እኔ እየጠረጠረ ነው ወጣው፣ ልቤ እየጠረጠረ ነው። ምናልባት አሁን ስልክ ላታይ ትችላለች እያልኩ ወጣው። መኪናም ገባው። መኪናም ሲገባም ደወልኩ። ገብቼ እየተራመድኩም መኪና እየሄደ ማለት ነው። እየሄድኩም ደወልኩ ደወልኩ አያነሱም። ወይ ፈጣሪ ዛሬ ምን ሊሆን ነው? እኔ ለምንድን ነው የሚሄደው ታዲያ? ለምንድን ነው ተቀጣጥረን እንዲህ ማታነሰው? አላህ አላህ ይጋ ያስጣቸው፣ የስራቸውን አላህ ያስጣቸው። በተለይ ለለምለም የስራዋን አላህ ያስጣት ብዬ ቡታጅራ ሳልደርስ በመሀል ነው የተመለስኩት። ምንድን ነው የሚባለው? ማዞራ ማለት ነው አይደለም፣ ከማዞራ አልፌ ሁርበላግ ማለት ነው። አልፌ እዛ የሆነ ቦታ እዚህ ወራጅ አለ ብዬ በመሀል ወርጄ ወደ ሀላባ የሚመጣው መኪና ወደ ሀላባ መጣው። መሀል መንገድ ደርሼ እዛ ወረድኩ። እዚህ ሊወርድ ብዬ እኔ ደውዬ ደውዬ አያነሱማ። እኔ የት ነው የምሄደው አላቅም። ቡታጅራ የትም አላቅም። መናራ ብቻ ነው የሚያውቀው። እኔ ብዙ ቦታ ምንም የትም አላቅም፣ ግን መናራ መናራ ብቻውን ነው የሚያውቀው። እና መጥቶ ሰው ካልተቀበለኝ አላቅም። ለዛ እንዴት ምንም ማድረግ አልችልም። ደውዬ ደውዬ አያነሱም። ጠዋት ሲወጣ እየመጣው ነው ብዬ ለማሳወቅ ሲደውል አታነሳም። ምናልባት ስልኩን አላየችም ይሆናል ብዬ ዝም ብዬ ወጣው። ወጥቼም ሲቀጠቅጥ አያነሱም ሁለቱም። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ አክበር። ምንድነው ችግራቸው ግን? ሰውን ለምን ያታላል ታዲያ? እኔ ምንም ምን ይፈልጋሉ ከነሱ? ምንም አልፈልግም። የታመመችውን አደጋ የደረሰባትን እንኳን ተረፍሽ ለማለት ነበር። ወላሂ ልቤን አላህ ነው የሚያውቀው። ወላሂ እላቸዋለሁ። ወላሂ አላህ ምስክሬ ነው። ምንድን ነው ያሰብኩት? እዛ መናራ መታ ከተቀበለችኝ እዛ አካባቢ አንድ በግ ማለት ነው። ወላሂ የልቤን አላህ ነው የሚያውቀው። በግ ሊገዛ ነበር። በግ ገዝቼ አሁን ያው የእነሱ ስማችሁ ማንሳት ካልቀረ ይሄ ነገርም ለምን አላወራም ብዬ ነው ይሄን ቪዲዮ እየሰራሁላችሁ ያለ። እና እኔ ስለማላቅ ብያታለሁ። ለምለም የምንገዛ ነገር አለ፣ እኔ ስለማላቅ መናራ መተሽ ትቀበኛለሽ፣ አብረን ሄደን እንገዛለን ብያ እሺ ብላ ነው ዘጋችው። በግ አንድ በግ ትልቅ በግ ገዝተን እንትን ሙኩት ማለት ነው። ሙኩት ሊሆናል ባህላብኛ ኪቲሜ ይባላል። አንድ አደጋ ደርሶ አንድ ሰው ከተረፈ አንድ ነገር ሲኖር የግድ ይታረዳል። እንኳን ተረፍሽ ተብሎ ይታረዳል። በባህላችን ይታረዳል። እና አንድ በግ ገዝቼ ይዤ ሊሄድ እንኳን ተረፍሽ ሊላት ነበር። ያን በግ ደግሞ አሳርዳ ምስኪንን ሙሳፊርን ልታበላ ራሷም ልትበላ ነበር ሀሳቤ። አላህ ነው የሚያውቀው የልቤን ማለት ነው። ወላሂ እያንዳንዳችን ልባችን አላህ ያውቃል። እና ይሄ በጣም አጅር አለው ደግሞ አጅር ፍለጋ ነው እኔ እንጂ ሊቀርጽም ሊያድርም አይደለም። እኔ እንደዛ አይነት ነገር የለም። ከቤቴ የትም አላድር ሰው ነኝ። እና ምን አስበው ነው እነሱ ብቻ ዩቱብ ሊሰራ ነው ብሎ ነው ምን አስበው ነው ብቻ አላህ ያውቃል ልባቸውን፣ የሁላችንም አላህ ያውቃል። እና እንደኛ አይነቶቹን አያስጠጉም አያስጠጉም። ليش خير ኢንሻአላህ እኛን ሰው አይደለንም? እኛ እኮ ነን እነሱ ትልቅ YouTuber ያደረግነው እኛ እኮ ነን። ቢያውቁ እናንተ እኮ ናችሁ። እኔም አሁን ነው መጣሁት፣ ቅርብ ጊዜ ነው መጣሁት ኢትዮጵያ እንጂ ውድ የመዳም ቅመሞች በየስደት ዓለም ላይ የምትገኙ ኢትዮጵያዊኖች ሁላችሁም ክብር ይገባቸዋል፣ ክብር ይገባናል ነበር ቢያውቁ ማለት ነው። አያውቁትም እንጂ እነሱ አሁን ትልቅ YouTuber ሆንኩ ብለው ነው ይሄ ሁሉ መንጠባረር። እርስ በራሳችሁ እንጂ ያው እንደሚታዩት ነው ሲሰበሰቡ ምናምን እያያችሁ ከሆነ እርስ በራሳችሁ እንጂ ሌላ እንደኛ ያለ አዳዲስ YouTuber ኦች ምናምን ማንንም አያስጠጉም። እነ ኤማ ቲዩብ እና እነ ኢማን ቲዩብ፣ እነ ማሚ፣ እነ ቶፊቅ፣ እነ ጁኔዴ ምናምን እርስ በራሳቸው ናቸው። እነ ፋሲካ እርስ በራሳቸው ናቸው እንጂ ሌላ አዲስ ነገር የለም። ሌላ ወይ አዳዲስ YouTuber ኦች የተገናኙ ነገር የለም። ሌላ የተገናኘ ሰውም የለም። እርስ በራሳቸው ናቸው። ገባችሁ? ሲገናኙም ሲሰባሰቡም መልካም ይመስላሉ እያንዳንዱ፣ ግን እርስ በራሳቸው ነው እንጂ ወይ እንደኛ አዳዲስ YouTuber ኦች ብዙ ደውሎላችሁ ይሆናል። አሁን ባለፈው የለቀኩላቸው ቪዲዮ ብዙ comment አዝቤያለሁ። ሁሉም ናቸው ለካ ብዙዎቹ ደውለው share አርግ ብሎ እንገናኝ ብሎ አያነሱም። እርስ በራሳችሁ እንጂ እንደኛ አዳዲስ YouTuber ኦችን አያስጠጉም። ቢያውቁ ቢያውቁ ወላሂ እነሱ ለማደግ ትልቅ እነሱ ለመሆን ምሳሌው እናንተ ናቸው። ክብር ይገባቸዋል ለመዳም ቅመሞች፣ በተለይ በስደት ዓለም ላይ የምትገኙ ሁላችሁም ኢትዮጵያኖች፣ በየስደት ላይ ኢትዮጵያኖች እናንተ ባትኖሩ እነሱ ከየት መጥቶ ነበር ትልቅ መሆኑ? አረብ ወይስ እንገስ ፈረንጅ ነው እነሱን ቪዲዮ የሚከታተለው? እነሱን like share የሚያደርገው ፈረንጅ ወይ አረብ ነው? እናንተ ባትኖሩ ቢያውቁ ማለት ነው። በጣም ያናዳሉ ወላሂ። እኔ በጣም ገረምኩ ታዘብኩና መንገድ መሀል ደርሼ ሀላባ የሚለው መኪና ገና መሀል ላይ ወርጄ ወደ ሁርበላ አካባቢ ቀርቤ ማለት ነው። እኔ ብዙም ጠንክሬ የትም አላቅም። የሚሄድበት እስከ መናራው ነው የሚያውቀው። ያው የሚቀበለኝ ሰው ካለ ሄዶ ይቀበለኛል እንጂ እኔ አላቅም። እና ወደ ሀላባ የሚመለሰው መኪና ላይ ተመለስኩ ሊበላችሁ። ይሄን ጉድ መጀመሪያ እነሱን ነገር ማውጣቴ ካልቀረ ይሄንንም ሊጨምራችሁ ብዬ ነው። ይሄ መጨረሻ ቪዲዮ ነው የሚሆነው የእነሱ ነገር ማለት ነው። እኔ ሁለተኛ የእነሱን ነገር አላውራም። አውዙ ቢላ፣ በጣም ነው የሚጠላቸው አሁን ማለት ነው። በጣም ነበር የሚወዳቸው መጀመሪያ። ለካ ሰው ውስጥ ውስጥ ውስጡ ሌላ ነው፣ ሚዲያ ላይ ሌላ ነው። ለካ ሚዲያ ላይ ቪዲዮ ላይ የሚታዩት ሌላ፣ በውስጥ የሚታዩት ሌላ፣ ሆዱ ሌላ፣ አፉ ሌላ ነው ህዝቡ ለካ እያንዳንዱ። መልካም ሰውም አለ፣ ግን መልካም እየመሰለ የሚጎዳችሁ ሰውም አለ። እኔን እኮ አሁን ለምለም ጎታኛለች ማለት እኮ ነው። ከዚህ በላይ ጉዳት አለ? ቦታዬን ትቼ እስከዛ ተሳፍሬ መሀል ደርሼ መመለስ እኔ ምንም አልልም። አላህ ሂዳያ ይስጣቸው ነው የሚለው። ግን እንደዚህ ባያውቁ ጥሩ ነበር። ቆም ብሎ ቢያስቡ ጥሩ ነበር። ለዚህ ደረጃ እነሱ ለመንጠባረር፣ እነሱ እንደዚህ ለመሆን የደረሱት አንድ ምሳሌ በስደት ዓለም ላይ የምትገኙ የመዳም ቅመሞች እናንተ ናችሁ። የመዳም ስራም እየሰራችሁ፣ እየለፋችሁ፣ ወገባችሁን አስራችሁ ስራም እየሰራችሁ፣ የእነሱ ቪዲዮም እየተከታተላችሁ፣ share፣ subscribe፣ like እያደረጋችሁ ለዚህ ያበቃችሁ እናንተ ናችሁ። እኔም ነበርኩ፣ ያው ነኝ። ቅርብ ጊዜ አሁን ሀገር መጥቼ ነው እንጂ። ቢያውቁ ቢያውቁ ለአዳዲስ YouTuber ኦች ለማንኛውም ሰው በቻሉት አቅም መመለስ፣ በቻሉት አቅም ማስተናገድ በስርዓቱ ነበረባቸው። አላህ የስራቸው ይስጣቸው ነው የሚለው። እኔ ምንም አልልም፣ ሰውን አልሰድብም፣ አልሳደብም። የሚሰድበው ሰውንም አልወድም እና መሳደብም አልወድም። የስራቸውን አላህ ይስጣቸው ነው። እኔ እውነት እውነቷን ነው የተናገርኩት። የለምለም የፋሲካ ቁጥር የሚታውቁ ደውላችሁ መጠየቅ ትችላላችሁ። አሚና የምትባለው ልጅ ወይ ስሜን ላያውቁ ይችላሉ። የሆነ ቀን በሐሙስ ለታ እመጣለሁ ብሎ የጠየቃችሁ ሰው ነበረ ወይ? ፋሲካ አደጋ ደርሶበት መጥቼ አያለው ብሎሽ ነበር ወይ ብላችሁ እስቲ ደውላችሁ ጠይቁ። ለምለምን የራሷ ምናልባት እውነተኛ ከሆነች ትነግሯቸዋለች። ደውላችሁ ጠይቋት። አሁን አዲስ አበባ ነኝና ነገ ነይ ነው ያለችኝ። ወላሂ ውሸት የለው። ለዩቱብ ብዬ እኔ ወይ view ለማግኘት ወይ እንትን ብዬ famous ለመሆን ምናምን ቪዲዮ መስራት አላቅም። ሲጀመር ያለውን ነው የምናገረው። የቻልኩትን በቃ ያገኘሁትን ነው የሚሰራው እንጂ ውሸት ማቀባጠር፣ የሌለ ነገር ማውራት፣ ቪዲዮ ለመስራት ተብሎ ወይ like ለማግኘት ብዬ የሌለ ነገር ማውራት ተፈጥሮ አልወድም። ያለው ነገር ነው። ወላሂ አላዚም አላህ ምስክሬ ነው። አላህ ምስክሬ ነው። አሁን አዲስ አበባ ነኝና ነገ ነው ያለች። ነገው ደግሞ ሲወጣ ሲደውል አታነሳም። እስከዛ ደርሼ ደርሼ እስከዛ ሊደርስ ድረስም ሲደውል ሲደውል አታነሳም። እኔ እስከ ቡታጅራ ለምንድን ነው የሚለፋው? የት ሊሄድ ነው? ሊጠፋ ነው ወይ ምን ሊሆን ነው ብዬ መሀል ላይ ወርጄ ወደ ሀላባ ተመለስኩ። ከዚህ የበለጠ በደል አለ?
እውነት ስታስቡ እናንተ በእኔ ቦታ ብትሆኑ አጥባችሁ ነበር የምታሰጡት። እኔ ግን ብዙም አጥቦ ማሳጥም አልተለመደብኝም፣ መሳደብም አልተለመደብኝም፣ አልወድም። ያለውን እውነታውን ነው ግን የነገርኩላችሁ ያወራው። ምክንያቱም ታዝቡት፣ አንድን ሰው በመልካምነቱ እየወደዳችሁ አብራችሁ እየኖራችሁ እየኖራችሁ በአንድ ነገር ግን ከታዘባችሁ ትርቃላችሁ። ልክ እንደዛ ለመታዘብ ነው። እኔ ታዘብኩ፣ አለቀ ነገር። እኔ የታዘብኩትን ልንገራችሁ እውነት ሆኖ እና እናንተም እንድትታዝቧት ምን አይነት እንደሆኑ ማለት ነው፣ እንድትታዝቧት እንጂ እኔ መሳደብ ምናምን አልወድም። ግን ሌላ ሰው ቢሆን አጥቦ ነበር የሚያሰጣት፣ አጥቦ ነበር። ከቤቴ ወጥቼ እኔ ቢጠፋ፣ አንድ ነገር ቢገጥመኝ፣ እዛ መንገድ ላይ አንድ ነገር ቢሆን ሰበቡ ማን ነው? ወይ ቡታጅራ ዝም ብዬ ሄጄ እዛ ወርጄ ስልክ አያነሱም አያነሱም፣ እዛ ቆመ ቢመሸኝ የት ነው የሚሄደው? ለምሳሌ እኔ ቶሎ ብዬ ነቅቼ ሁኔታችሁ መጀመሪያም ገብቶኛል። ለካ ሲደውላት እሺ ብላ ነው ዘጋችው። ቻው ሳንባባል እያወራው ዘገች። መጀመሪያም ፋሲካ ማለት ነው። ዛሬ ከደረስኩ ወይ ነገ አይሻለሁ መጥቼ ስላት እሺ ብላ ነው ዘጋችው። ገና ሳልጨርስ እያወራን ማለት ነው። እና መጀመሪያም ልቤ ጠርጥሯል። ግን እኔ ለአላህ ብዬ ነበር የተነሳሁትም ሊያያት የተነሳሁትም። ወላሂ ደርሶ መልስ ሄጄ ነበር ሊመለስ ነበር ያሰብኩት አሳቤም። እና አላህ ሂዳያ ስጣቸው። እኔ ምንም አልልም። እና ሁሉም ሰው ጥሩ ይመስለናል። ሁሉም ሰው አፉ ሌላ ነው፣ ውስጡ ሌላ ነው። ከኔም ጭምር ማለት ይቻላል። ሁላችንም ያው አላህ ያውቃል እንጂ ማንም አያውቅም። ግን በውስጥ ደርሳችሁ ስትታዝቡ ሌላ ነው ለካ ሰው ምን አስበው እንደሆነ፣ ወይ ለዩቱብ ልሰራ ብላ ነው የሚመጣው ምናምን ብሎ ነው እስከዚህ ለምለም ወይ ደውላት ነግራ እንዲህ እንዲህ ብላለ ስትል ወይ አትምጣ ብላ ይሆናል፣ እንደዛ ይሆናል። አላህ ያውቃል። አስተግፊሩላህ አልዓዚም። እኔ ስለተረፋች ወላሂ አንድ በግ ገዝቼ እዛ ከለምለም ጋር ተገናኝቼ ገዝቼ ሙክት ሊወስዳት ነበር ምስኪንን እንድታበላ። እስከዚህም ከተረፈች አላበላችም። ዩቱብ ይከፍላል። ለምንድን ነው ግን? አስተግፊሩላህ ግን ማውራት አልፈልግም፣ የራሳቸው ጉዳይ። ከዚህ አደጋ ተርፋ በሬ አርዳ ብታበላ ምን ችግር አለው? ምስኪንን ሙሳፊርን ብታበላ፣ ሰደቃ ብታደርግ ስለተረፈች ይገባል። ወላሂ ላዚም። ምክንያቱም ከዚህ አደጋ ያተረፈው እኮ አላህ ነው። ሱብሃነላህ። እና ለሙሳፊር ሰደቃ ማድረግ ይገባል። ሙስሊም መሆን ብቻ እንትን መስፈርቱ አይደለም። ወላሂ ብር ደግሞ ዩቱብ ይከፍላል። የሚሰሩት ቪዲዮ ይከፍላል። እያንዳንዱ ብዙ ተከታታይ ብዙ እይታ ነው ያላቸው። ዩቱብ እንደ ልብ ይከፍላል። በዩቱብ ብር አንድ በግም ቢሆን በሩ ቢቀር በሬ ቢቀር አንድ በር ማለት በሬ ቢቀር አንድ በግ ትልቅ በግ ገዝታ አርዳ ምስኪንን አታበላም? እቺ ፋሲካ ከዚህ አደጋ ያተረፋት አላህ አይደለም? ሰው የሆነ እንዳለው እንጂ የሆነ ኩቹች አትበሉ። ምን ጊዜም ፋ በሉ። አላህ ፋ አርግቶ ይሰጣቸዋል። ምክንያቱም አንዳንድ ሰው ባህሪው ነው፣ እያለው ልክ እንደሌለ ማውጣት ያሳዝነዋል። በቃ ብዙ ቦታ እያለው ልክ እንደሌለ የሚሆን ሰው አለ። እንደነዛ ናቸው እነዛ ማለት ነው። ልክ እያላችሁ ፋ አርግቶ አያወጡም። እያላችሁ ማለት ነው። እያየ ነው ኢትዮጵያ ይከፍላል። እና ያም አስቤ ነው እኔ ይሄን በግ አርዳ ልትበላ ልታበላ ነበር ሀሳቤ። ሄጄ ዘይራት እንኳን ተረፍሽ ብዬ ሊመለስ ነበር። ምንም ማድረግ አልችልም። አልሐምዱሊላህ የኔም ልብ የሚያውቀው አላህ ነውና የስራችሁን ይስጣችሁ። እኔ ምንም አልልም። በዚህ ያቆማለሁ። ሰላማችሁ ይብዛ። Share አድርጉልኝ። ምናልባት ካዩ ማለት ነው፣ ማየታቸው አይቀርም መቼም፣ አይመልሱም እንጂ ማየታቸው አይቀርም። እና share አድርጉላችሁ ምናልባት ካዩ።